ነገር ግን ብዙ ጥያቄዎች ተነስተዋል ስለዛ ፕሮግራም ማለት ነው። አንዳንድ ቅር ያላቸው ሰዎች አሉ። ያ ምንድን ነው?
ግን እንዴት ነው፣ ብዙም ውጣ ውረድም ቢኖረው በርትተን ጨርሰን 2023 ላይ ቤቱ ተመርቋል እና
እነዚህ ሰዎች የ Ethiopian community አባል ወይ ደግሞ ተሳትፎ በሚያደርጉበት ጊዜ ምን ጥቅም ያገኛሉ? Community ውስ?
ጥናቱ እየተጠና ነው። ቦታውን መግዣውን አግኝተናል። ስለዚህ ጥናቱ እንዳለቀ እንገዛለን። እሱ አንደኛው ነው።
አሁን ለምሳሌ ይህን ቪዲዮ የሚመለከት አንድ ኢትዮጵያዊ እዛ building ላይ ለመኖር ምንድን ነው ማድረግ ያለበት? Process ኡ እንዴት ነው?
እንዳልከው ድርጅቱ የተመሰረተው 1983 ላይ ነው። እና በዚህን ጊዜ ውስጥ እንግዲህ የሚሰጡት ፕሮግራሞች የማህበረሰቡን ፍላጎት እያዩ እየጨመሩ እየጨመሩ ነው የመጡት።
ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስ ቢኒ ሚዲያ በሰላም መጣችሁ። ዛሬ ለየት ያለ እንግዳ ይዘንላችሁ ብቅ ብለናል። ዛሬ እንግዲህ ብቅ ያልነው ከኢትዮጵያ community ዋና ስራ አስኪያጅ ሶፊያ በላይ ነው። እንግዲህ ከእሷ የተለያየ ጥያቄዎች አንስተን ብዙዎቻችሁ ብዙ ጥያቄ ይኖራችኋል። ያ ጥያቄ በዚህ ቪዲዮ ይመለስላችኋል ማለት ነው። ስለዚህ የትም እንዳትሄዱ። እንግዲህ ተመልካቾቻችን፣ እንደተናገርኩት ዛሬ ሶፊያ በመካከላችን ትገኛለች። ሶፊዬ፣ በሚዲያችን መጥተሽ ይህን ቃለ መጠይቅ ለማድረግ ስለፈቀድሽ በቅድሚያ አመሰግናለሁ። ከምንም በላይ ከማንም በላይ ሶፊያን የሚያውቃት ማንም የለም ከአንቺ በላይ ብዬ አስባለሁ። ስለዚህ እስኪ ለተመልካቾቻችን ሶፊያ ማናት? ሶፊያ የት ተወለደች? የት አደገች? የት ተማረች? እነዚህን የመሳሰሉትን እስቲ በአጭሩ ግለጭልን።
እሺ፣ መጀመሪያ እዚህ ጋብዘኸኝ ስለ Ethiopian community እንዲሁም ስለምናደርጋቸው ስለምንሰጣቸው አገልግሎቶች በሙሉ ለ community ው እንድናገር ስለጋበዝከኝ አመሰግናለሁ። ያው ስሜ እንዳልከው ሶፊያ በላይ ይባላል። ተወልጄ ያደግኩት አዲስ አበባ ኢትዮጵያ ነው። ከልጅነቴ ጀምሮ high school ን እስክጨርስ የሄድኩት ናዝሬት ትምህርት ቤት የሚባል የሴቶች ትምህርት ቤት ነው።
ናዝሬት School።
አዎ። ከዛ አዲስ አበባ ዩኒቨርሲቲ ነው የተማርኩት እና አብዛኛውን የስራ ጊዜ የሰራሁት የግል ኢንሹራንስ ድርጅት ኒያላ Insurance Company የሚባል ነው። ከዛ ወደ ኦክስፋም አሜሪካ የሚባል የ non-profit ገብቼ ኢትዮጵያ ውስጥ እዛ አንድ 3 ዓመት እንደሰራሁኝ እኔ manage የማደርገው ፕሮግራም ኢትዮጵያ ውስጥ ሁለት ክልሎች ላይ ነበር የሚደረገው እና እሱ እያደገ ሲሄድ ሌሎች ሌሎች ሀገሮችም ላይ መደረግ ጀመረ እና መጀመሪያ ሴኔጋል ላይ ሲደረግ እና እያደገ ሲሄድ ድርጅቱ ያው እድገቱን አይቶ የተለያየ ሀገር የሚሆን ከሆነ ቦስተን ውስጥ ነው ዋናው መስሪያ ቤታቸውና ከቦስተን ሆነ አንድ ሰው manage ቢያደርገው ይሻላል የተለያዩትንም ሀገሮች manage ለማድረግ የሚል ውሳኔ ላይ ስለደረሱ እኔን ወሰዱኝ ወደ ቦስተን ማለት ነው፣ globally ፕሮግራሙን manage እንዳደርግ። ስለዚህ በዛ አጋጣሚ ነው ከኢትዮጵያ ወደ አሜሪካ የመጣሁት እና መጀመሪያ የመጣሁት ቦስተን ነው። እና በዚህ አጋጣሚ ከቤተሰቦቼ ጋር move አደረግን። ከዛ የተወሰነ 3 ዓመት አካባቢ ለኦክስፋም አሜሪካ ሰርቼ ከዛ ኬር ኢንተርናሽናል ገባሁኝ። እዛ ደግሞ 2 ዓመት ሰርቼ ከዛ ወደ ሲያትል ደግሞ መጥቼ Ethiopian community ን ሲያትል መስራት ጀመርኩኝ።
በጣም አሪፍ፣ በጣም ደስ ይላል። እና እኛ እንግዲህ አንቺን ከቦስተን ወደዚህ ስለመጣሽልን በጣም እድለኞች ነን እና ደግሞ ይህንን leadership ለ community ያችን እሰይ ይሁን ብለሽ ተቀብለሽ እንግዲህ የ Ethiopian community ን በማስተዳደር በጣም ብዙ ስራ እንደምትሰሪ አውቃለሁ። በዚህ አጋጣሚ በዛም ደግሞ ላመሰግንሽ እወዳለሁ። ያው እንደሚታወቀው የ Ethiopian community በሲያትል በዋና ስራ አስኪያጅነት እያገለገልሽን ትገኛለሽ እና ይህን position መጀመሪያ እንዴት ተቀበልሽው? እንዴት ነበር process ኡ? እስኪ በአጭሩ እሱን አስረጅን።
እሺ፣ እዚህ የመጣሁት ስራውን ይዤ 2019 ላይ ነው እና ያኔ ልክ ወደ 2019 ግማሽ አካባቢ የኬር ኢንተርናሽናል ስራዬ አልቆ ነበር። እንደገና ደግሞ ልጆቼ የመጨረሻዋ ኮሌጅ ትሄድ ነበረ። ስለዚህ እንዴት ነው፣ በፊትም ከቦስተን የመውጣት ፕላን ነበረኝ፣ ግን ያ ጥሩ አጋጣሚ ነበር ለእኔ፣ ብዙ ኃላፊነቶች የተቀነሱበት ጊዜ ስለነበር እዛም ያስቀምጠኝ ማለት ነው። እና በዛን ውስጥ እንግዲህ ወንድሜ ሲያትል ነው የሚኖረው እና ከ community ው ጋር በጣም በጣም ቅርብ ነው። ስለዚህ ነገረኝ እሱ ለረዥም ጊዜ executive director ሲፈልጉ ነበረ እና እስቲ ተመልከችው፣ የምትፈልጊው ከሆነ ለምን አታዩም አለኝ። እና ከዛ በኋላ ያው ከቦርዱ ጋር interview አደረግኩኝ። ያው ስራ ስትፈልግ እንግዲህ አንተ ብቻ መፈለግ ሳይሆን ድርጅቱም ደግሞ አንተን ሊፈልግህ ይገባል።
እርግጥ ነው።
ስለዚህ እነሱም የኔን experience በደንብ አዩ። እኔም ያው እዚህ ድረስ መጥቼ እንደገና ስለ ድርጅቱ ለመረዳት በደንብ ሞከርኩኝ። የተለያዩ volunteer ኦችን፣ ከድርጅቱ ጋር ደግሞ ብዙ የቆዩ የ community አባሎችንም አናገርኩኝ። እና እንግዲህ አዎ ሳየው ዋናው ድርጅቱ በጣም ብዙ ጊዜ የቆየ ነው። በጣም በጣም ጠንካራ መሰረት አለው። ትልቁ ሀብቱ community ው ነው። በጣም ብዙ ያንን ድርጅት እንዲያድግ፣ የበለጠ እንዲያድግ እና even እኔን እንኳ ለመርዳት በቃ በምንችለው ሁሉ እንረዳሻለን፣ አይዞሽ እያሉ እንዴት ነው በጣም ብዙ ያበረታቱኝ ሰዎች ነበሩ community ውስጥ። እና ያንን መሰረት እና ያንን dedication ሳይ፣ ያው እኔም non profit ውስጥ ስለሰራሁኝ ብዙ skill ኦች አሉኝ፣ ግን ደግሞ ከዚህም ደግሞ እኔም ራሴ የምማርበት ድርጅት ነው በሚል ያው ስራውን ተቀብዬ ጀመርኩኝ 2019 ግማሽ ላይ።
በጣም አሪፍ፣ እንኳን ተቀበልሽ። እንግዲህ ለእኛ ለሲያትላውያን ትልቅ በረከት ነው አንቺን እዚህ በእኛ መካከል እኛን ለማገልገል ፈቃደኛ ስለሆንሽ ማለት ነው። እንግዲህ ያው የኢትዮጵያ community በሲያትል ለበርካታ አመታት፣ በጣም ብዙ አመታት ያደረገ የ community ተቋም ነው። እስኪ የኢትዮጵያ community እስካሁን ባለበት በሲያትል ትልልቅ ነገር እንደው ዋና ዋና ከሚባሉ ነገሮች ምን ምን አድርጓል? እስኪ እሱን በአጭሩ ግለጪልን።
እሺ፣ እንዳልከው ድርጅቱ የተመሰረተው 1983 ላይ ነው እና በዚህን ጊዜ ውስጥ እንግዲህ የሚሰጡት ፕሮግራሞች የማህበረሰቡን ፍላጎት እያዩ እየጨመሩ እየጨመሩ ነው የመጡት። እና የጀመረው በ social service ወይም ማህበራዊ አገልግሎት በሚባለው ነው። እሱ የ community አባላት አዳዲስም ከሀገራቸው የመጡ ሊሆኑ ይችላሉ፣ ወይም እዚህም የቆዩ ሊሆኑ ይችላሉ። ግን ከተለያየ አገልግሎቶች ጋር ለመገናኘት ሲፈልጉ Ethiopian community ይመጣሉ። ለምሳሌ አንድ ሰው መኖሪያ ቤት ሊያጣ ይችላል፣ ወይም አዲስ ከመጣም የግድ ማግኘት አለበት ወዲያውኑ፣ ስራ ማግኘት አለበት፣ የጤና service ማግኘት አለበት። በተለይ ከሀገሩ ለመጣ ሰው ይሄ ሁሉን ለማግኘት በጣም በጣም complicated ስለሚሆን፣ ደግሞ ለአንዳንዶቹ ቋንቋም ችግር ስለሚሆን፣ እሱም በሙሉ በቋንቋቸው እና ደግሞ ከነዚህ ሁሉ ድርጅቶች ጋራም already partnership ስላለን በቀላሉ እናገናኛቸዋለን። እና ይሄ እንግዲህ ብዙ ጊዜ እንዴት ነው ድርጅቱ በጣም የሚኮራበት ነገር የትኛው ነው ብትል ይሄ ላይነሳ ይችላል። ምክንያቱም በተከታታይ የሚሰጥ ነገር ስለሆነ ማለት ነው። ግን በእኔ አስተያየት ከምንሰራቸው ስራዎች በሙሉ የሰው ሕይወት ላይ በጣም ለውጥ የሚያመጣው ይሄ ነው። ምክንያቱም አንዴ ከሁሉም ነገር ጋር ከተያያዙ፣ ጤናቸው ጋር ኢንሹራንሱ ካለ፣ ቤት ካለ፣ ስራ ካለ ሰዎች ማደግ ይችላሉ። እሱን ደግሞ ማግኘት ደግሞ ካልቻሉ ልፋታቸው ብዙም የትም አይደርስም እና እሱ ከነበርንበት ከተፈጠረበት ድርጅቱ ጊዜ እስካሁን ያለ ነው እና ፍላጎቱም እየቀነሰ ወይ እየጨመረ የሚሄድ አይደለም። ምክንያቱም ሰዎች በህይወታቸው ውስጥ ውጣ ውረድ ሲኖር ያንን service እየፈለጉ ይሄዳሉ። ቅድም እንዳልኩት አዲስም የሚመጡት ይፈልጉታል። ሌላ ግን ድርጅቱ እንግዲህ ወዳልከኝ ቀጥታ ስመለስ በጣም እንዴት ነው Ethiopian community ድርጅቱን ስታሰብ ትልቅ success ኦች ናቸው ብዬ የማስበው አንደኛው በኮቪድ-19 ጊዜ የነበረው emergency response ኣችን እሱ በጣም በጣም ትልቅ ነበረ። በተለይ ልክ vaccine ኑ እንደተገኘ በጣም ከባድ ነበር እሱን vaccine አግኝቶ ክትባት ማግኘት። እና ለእኛ ደግሞ የ community አባላት በተለይ ለ senior ኦቻችን ለሌላው ከሚከብደው በላይ እጅግ በጣም ከባድ ይሆናል። ምክንያቱም ኦንላይን ሄደው application ኑን መሙላት አይችሉም። በእንግሊዝኛ ነው። በጣም ብዙ ሰልፍ ነበር ማለት ትችላለህ፣ ለመመዝገብም ለማግኘት።
አስታውሳለሁ።
በጣም ከባድ ጊዜ ነበር እና so በዛን ጊዜ እኛ ያደረግነው ከ YMCA እና ከ City of Seattle ጋር partnership ከፍተን ያንኑ vaccine Ethiopian Community in Seattle ድረስ መጥቶ ባለሙያዎቹ እዛው ክትባት እንዲሰጡ ነው ያደረግነው። እና ለሌላ ሰው በሙሉ ማግኘት በከበደበት ሰዓት Ethiopian community የመጀመሪያውን የ community vaccine clinic አድርጎ ወደ 300 አካባቢ የሚሆኑ senior ኦቻችን እንዲሁም ሌላው ማህበረሰብ ተከትቧል። እና እሱ እንግዲህ ለእኛም ለ community ው የሚያሳየን የ community organization የመኖርን ጥቅም ነው። ምክንያቱም አንድ ሰው ለራሱ ብቻውን advocate ቢያደርግ ያን ያክል ብዙም አይሄድም። ግን አንድ ድርጅት ለሚያግዘው ማህበረሰብ በእነሱ ስም ተከራክሮ እንዲህን አይነት ነገር ለ community ው ቤታችን ድረስ ማምጣት ችለናል። እና እሱ በጣም በጣም እኔ በቃ ሳስታውሰው ደስ የሚለኝና የምኮራበት ስራ ነው።
በጣም አሪፍ።
አዎ፣ በጣም ጥሩ ነበረ እና እንዲያውም ከኛም community ም አልፈው እዛው መስሪያ ቤታችን ያለበት ሬነር ቢች የሚባለው community እዛ አካባቢ ያሉ በሙሉ የዚህም ሀገር ሰዎች መጥተው ተሰልፈው ከኛ እኩል ነው የተስተናገዱት። ስለዚህ እሱ በጣም በጣም community ውን ያገለገለ ስራ ነው ብዬ አስባለሁ በጊዜው።
ከካናዳ ሁሉ የመጡ ሰዎች ነበሩ አይደል ሊከተቡ?
አዎ።
ማለት አበሾች ማለት ነው።
እውነት ነው።
Wow፣ ደስ ይላል።
እና City of Seattle እንደውም ከዛም በኋላ news ም ላይ ወጥተዋል። አዩትና ለካ community organization መሄድ እንዴት በጣም ከ system ኡ የራቁትን underserved ይሏቸዋል፣ እነሱም በሙሉ ለማግኘት እንዴት ጠቃሚ እንደሆነ ስላዩት ከሌላ community organization ኦች ጋራ በሙሉ እየተባበሩ ብዙ ቦታ መውሰድ ጀመሩ። ስለዚህ እንዴት ነው ለሌሎቹም ትምህርት ሆኗል። በቀላሉ community ያቸውን እንዴት ማስከተብ እንደሚችሉ ለማየት ማለት ነው።
በጣም ደስ ይላል። በጣም ቆንጆ። እና ከዚህ ውጪ ሌላስ ምን አለ እንደው ትልቅ ነገር የኢትዮጵያ community ለኢትዮጵያውያን ለእኛ ማህበረሰብ እንደው አደረገ ከሚባሉት ዋነኛ ነገሮች እስቲ ሌላስ ምን አለ?
አዎ፣ ሌላው Ethiopian Community in Seattle ሲነሳ እንግዲህ በጣም የምንኮራበት የ Ethiopian Village ነው። Ethiopian Village እንግዲህ ወደ ኋላ ለመመለስ ድርጅቱ እዛው ሬነር ቢች የሚባለው ሰፈር property ነበረው እና ያ property office ኦቻችን እንደገና ደግሞ በጣም ትልቅ የ parking lot ነበረው። ስለዚህ የተወሰኑ የ community አባላት volunteer ኦች ናቸው እና housing committee ይባላሉ። እነሱ ከ community ው ጋራ በመሆን ያ idea ፈጥረው፣ ምንድነው idea ው? እዚህ ጋር ትልቅ parking lot ስላለ እንደገና ደግሞ community ያችን በተለይ senior ኦች በተመጣጣኝ ገንዘብ የሚከፈል መኖሪያ ቤት በጣም ተቸግረዋል ማግኘት። ስለዚህ እኛም እዚህ ያለንን ቦታ ተጠቅመን ለምን senior ኦቻችን በተመጣጣኝ ክፍያ የሚኖሩበትን መኖሪያ ቤት አንሰራም የሚል idea መጥቶ ነበር። ስለዚህ ያንን እንግዲህ ከሀሳብነት ቀስ ብሎ ወደ ፕላን፣ ቀስ ብሎ ወደ ስራ እስኪወሰድ ድረስ በጣም community ው ለፍቷል።
ከ6 ዓመት በላይ የፈጀ ነው ራሱ ልፋቱ። አዎ፣ ገና እንደው ስራው ሳይጀመር በጣም ብዙ ገንዘብ ማሰባሰብ ነበረበት። እንደገና ደግሞ እነዚህ politician ኦቹ support ማድረግ አለባቸው የ state ብር ለማግኘት። ስለዚህ እነሱ ደግሞ እንዲደግፉት ኦሎምፒያ ድረስ በመሄድ community member ኦቻችን ስላላቸው የ housing ችግር በሙሉ አስረድተዋል እና ይሄ advocacy የሚባለውን piece በጣም በጣም በጥንካሬ ነው የሰሩት። ስለዚህ እንግዲህ ከዚህ ሁሉ ልፋት በኋላ ገንዘቡ balanced ተደርጎ ሲገኝ ወደ ስራ ገብቶ ስራው ራሱ ወደ 2 አመት ተኩል ፈጅቷል። በመሀል ደግሞ ኮቪድ መጣ። ግን እንዴት ነው፣ ብዙም ውጣ ውረድም ቢኖረው በርትተን ጨርሰን 2023 ላይ ቤቱ ተመርቋል። እና ያ እንግዲህ የ Ethiopian community ቢሮዎችም በጣም ታድሰው፣ በፊት የነበረው ቢሮ አዳራሹን በአዲስ መልኩ ተሰርቶ ክፍሎች ተጨምረው እንደገና ደግሞ በፊት እንደታቀደው parking lot ኡ ላይ 90 unit ያለው የ senior ኦች መኖሪያ ቤት ተሰርቷል። እና የምንኮራበት ነው። ከመኖሪያ ቤቱነቱ ባሻገር culture ኣችን የሚታይበት ነው። ከውጭ ጀምረህ ብታየው የውጭ በሬኔር በኩል ያለው ግድግዳ ሙሉ በሙሉ የ Ethiopian culture ያለበት ስዕል ነው እና የሳለው በዚህ በ King County የሚታወቅ አርቲስት ነው። የጊ ማይክል ይባላል። በጣም የተለያየ ባህላችንን ከምግብ የምንጠቀምበት ቁሳቁስ ጀምሮ ጀበናዎች፣ የተለያዩ ኢትዮጵያ ውስጥ ያሉ architecture ኦች፣ ጌጣጌጦች፣ በቃ ልብ ብለህ ስታየው ብዙ ኢትዮጵያን የሚያንጸባርቅ ነገሮች ጨምሮበት በዛ ስታልፍ ኦ ይሄ የኢትዮጵያ community ወይም የኢትዮጵያ ባህል የሚያሳይ የኢትዮጵያኖች ህንፃ ነው የምትለው አይነት ማለት ነው። እና አሁን እንግዲህ ከ2023 ጀምሮ ያው service የምንሰጠው ከዛ ነው። የ Ethiopian community እዛው አለ፣ coffee shop አለ እና ደግሞ አፓርትመንቱ አለ። እና ይሄ እንግዲህ ደግሞ ሌላ በጣም ለ senior ኦቹ ጥሩ ያደረገላቸው እዛ የሚኖሩት የኢትዮጵያ community ን service ለማግኘት ርቀው መሄድ የለባቸውም። እዛው ከቤታቸው ወረድ ብለው እኛ ጋር መጥተው ደግሞ የሚፈልጉትን service አግኝተው ስፖርት ሰርተው መመለስ ይችላሉ። እና አጠቃላይ በቃ እውነተኛ የኢትዮጵያ village ነው ማለት ትችላለህ። ሁሉ ነገሩ እዛው የተቻቻለ ስለሆነ።
Yeah፣ እርግጥ ነው፣ እኔም አይቼዋለሁ። በተደጋጋሚ ሄጃለሁ በብዙ event ኦች። እና ተመልካቾቻችን ያላያችሁት ካላችሁ ኢትዮጵያ community ን ብታዩት በቃ የእኛነት ስሜት እንዲሰማ የሚያደርግ ነው። እንግዲህ ሶፊያ እንደገለጸችው እና በዚህ ቪዲዮ ላይ እንደምትመለከቱት በጣም በኢትዮጵያዊነት እኛነታችንን እንዲሰማ እንዲታይ የሚያደርግ በጣም የሚያምር building ነው። በነገራችን ላይ ስንት አመት መሆን አለበት አንድ ሰው በዛ unit ውስጥ? መጀመሪያ process ኡ እንዴት ነው? አሁን ለምሳሌ ይህን ቪዲዮ የሚመለከት አንድ ኢትዮጵያዊ እዛ building ላይ ለመኖር ምንድን ነው ማድረግ ያለበት? Process ኡ እንዴት ነው?
መስፈርቱ ሁለት ነው። አንደኛው ገቢ ነው። ገቢው አነስተኛ መሆን አለበት። የ public ብር ያለበት ስለሆነ የተሰራው ለአነስተኛ ገቢ ላላቸው ሰዎች ነው። ሁለተኛው ደግሞ የ senior ኦች ስለሆነ እድሜ ያለው ከ55 ዓመት በላይ የሆነ ሰው ነው እዛ መኖር የሚችለው።
Okay። ስለዚህ ሰምታችኋል ማለት ነው። ከ55 በላይ የሆናችሁ ሰዎች እንግዲህ ይህንን እድል ተጠቅማችሁ I'm sure waiting list ይኖራል አይደለ?
አዎ።
Waiting list ላይ ራሳችሁን አስቀምጣችሁ እንግዲህ ያው ጊዜው ሲመጣ ይህንን እድል መጠቀም ትችላላችሁ ማለት ነው። ከ55 ዓመት በታች ያላችሁ እንግዲህ ምንም ማድረግ አይቻልም እያለችን ነው ሶፊያ ማለት ነው። እንዴት ነው ታዲያ ኢትዮጵያውያን ብቻ ናቸው በዛ building ላይ የምትቀበሉት ወይስ?
አንድ የ public contribution ያለበት building ላይ ለአንድ ሀገር ዜጋ ብቻ ማድረግ ሕጉ አይፈቅድም።
ምክንያቱም የ equity ህግ አለ፣ equal access መኖር አለበት ለሁሉም ሰው። ስለዚህ ዋናው criteria ው የእድሜውና የገቢው ነው። እኛ ግን ምንድን ነው እዛው በመኖራችን ለ Ethiopian community አባላት እንዲገቡ የበለጠ ድጋፍ ማድረግ ነው። ለምሳሌ አሁን መጀመሪያ ልክ ቤቱ አልቆ ክፍት በሆነበት ጊዜ ልክ እንደወጣ ማስታወቂያው ያንኑ ቀን በጠዋት እኛም ብቻ እንኳን በቂ ሳንሆን እንደገና volunteer ኦችን ጠርተን senior ኦቻችን በሙሉ የመጀመሪያውን application፣ በቃ like የመጀመሪያውን 100 ምናምን application ያደረጉት የእኛ senior ኦች ናቸው። So information ኑን በጊዜ አግኝቶ ተሽቀዳድሞ ማስገባት፣ በጊዜ ሲያስገቡ ደግሞ የሚያስፈልጋቸውን በሙሉ document ይዘው እንዲመጡ ቀድመን ማዘጋጀት፣ እንዲህ እንዲህ አይነት ስራን የሰራነው። ምክንያቱም አጠቃላይ first come first serve ስለሆነ eligibility ውን ላሟሉ first come first serve ነው። ስለዚህ የእኛዎቹ መጀመሪያ ተገኝተው እሱን እንዲያደርጉ ነው እንትኑ ድጋፉ እንጂ ኢትዮጵያውያኖችን ነው እንጂ ሌላ አንቀበልም ማለት አይፈቀድም።
አይፈቀድም። አይ መልካም። እንግዲህ ሌላው ምን ያህል አሁን ለምሳሌ ቤተሰብ ያላቸው ቁጥራቸው በዛ ያለ፣ even though ያው እናትና አባት senior ቢሆኑ አምስት ስድስት ልጅ ወይ ደግሞ limit አለው ወይ እዛ building ላይ accepted ለመሆን ማለት ነው?
ፎቁ ላይ ያሉት ስቱዲዮ እና one bedroom ናቸው። ስለዚህ senior ም ቢሆኑ አንደኛ የሚከራየው ሰው senior መሆን አለበት። አንድ ወጣት መጥቶ ተከራይቶ እናቱን ይዞ መምጣት አይችልም። ግን የቤቱ ዲዛይን ራሱ ስቱዲዮ ስለሆነ አንድ senior ሶስቱ ልጁን ይዞ መምጣት አይችልም። አይበቃም ቤቱ ራሱ። ምክንያቱም ዲዛይኑም ለ senior ኦቹ ነው።
Senior ኦች እና senior ብቻ ማለት ነው።
ለእነሱ።
ልጆች ምናምን ካሏቸው አይሆንም ማለት ነው።
አዎ፣ አይበቃም፣ አይሆንም። Eligibility ውም ለ senior ነው። ተከራዩ senior መሆን አለበት።
Okay፣ በጣም አሪፍ። በጣም የሚያምር building ነው። በጣም የሚያኮራ አሪፍ ስራ ነው የተሰራው በዛ ላይ። እና እንዴት ነው አሁን በዚህ በ property ዙሪያ ማለት ነው፣ እርግጠኛ ነኝ በጣም ብዙ ብዙዎች እየተጠቀሙ ነው አሁን የኛ ማህበረሰብ ማለት ነው። ስለዚህ ይህንን ነገር የማስፋት እንደ ወደ north ኡም የመምጣት ነገር አለ ወይ? ምን ይታሰባል በኢትዮጵያ community ስለዛ ጉዳይ?
አዎ፣ አሁን የተሻለ ልምድ ስላለን በ Ethiopian Village፣ በዛ ደግሞ በ Ethiopian Village ም በዲዛይኑም በ construction ኑም ውስጥ ጥሩ ጥሩ partnership ኦች መፍጠር ችለናል። ከ Office of Housing ም ከሲቲውም ጋር ከ state ኡም ጋር የተለያዩ actor ኦች ጋር እንትን ማለት መፍጠር ስለቻልን፣ በዛ ላይ ደግሞ ሰርተንም ስላሳየን የበለጠ ተቀባይነት አለን። ስለዚህ እሱን በመጠቀም አሁን ሁለት ፕሮጀክቶች pipeline ላይ አሉ። አንደኛው እዛው Rainier Beach ከ Ethiopian Village አንድ block ነው የሚርቀው። እዛው አዲስ Village ብለን ለመስራት ፕላን ላይ ነን። አሁን pre-development stage ላይ ነው እና እሱ እንግዲህ ዋናው ቦታው የተለያዩ ጥናት ይደረግበታል ለምንፈልገው አላማ በቂ መሆኑን። እሱ stage ላይ ነን ያለነው። ከአርክቴክቶች እና ከተለያዩ ባለሙያዎች ጋር ሆነን ጥናቱ እየተጠና ነው። ቦታውን መግዣውን አግኝተናል። ስለዚህ ጥናቱ እንዳለቀ እንገዛለን። እሱ አንደኛው ነው እና ቅድም እንዳልኩት Ethiopian Village አንድ bedroom እና ስቱዲዮ ብቻ ስለሆነ፣ ግን ብዙ ደግሞ ቤተሰቦች አሉ እንደዚሁ ተመጣጣኝ የሚከፈልበት ቤት የሚፈልጉ። ስለዚህ አዲስ Village ን family housing ለማድረግ ነው ፕላኑ። ስለዚህ አዎ፣ ልጆች ያላቸው ሰዎች እንዲኖሩ two bedroom፣ three bedroom ም እያሰብን ነው። እና እሱ ደግሞ እንግዲህ ምን ይጠይቃል? ልጆች ካሉ እታች ደግሞ እዛው ፎቅ ውስጥ ለምን የ early childhood center አናደርግም?
የሚል ሀሳብ ስላለ የአሁኑ ዲዛይን ከታች early childhood center አድርጎ ከላይ አፓርትመንቶቹን ማድረግ ነው።
Wow፣ በጣም አሪፍ ነው። በጣም ቆንጆ። ወደ north ስ እንዴት ነው?
North ግሪንውድ አካባቢ ግሪንውድ ኔስት የሚባል አፓርትመንት እዛ partnership ፈጥረን እሱም እንደዚሁ pre-development stage ላይ ነው። እሱ እንደውም ትንሽ ከአዲስ ቪሌጅም advance አድርጓል። የሚያስፈልጉት grant ኦች ተሟልተዋል። ስለዚህ የእሱ ፕላን ወደ የ summer of 2026 አካባቢ construction ይጀመራል ብለን እንጠብቃለን። እና እሱም family housing ነው እና 92 አፓርትመንቶች ይኖሩታል ተብሎ ነው architectural plan ኑ የሚያሳየው።
በጣም ደስ ይላል። በጣም አሪፍ ነው። እንግዲህ ይህን ቪዲዮ የምትመለከቱ በሌላ ከተማ በሌላ state የምትኖሩ ከኢትዮጵያ community ይህንን ትልቅ ምሳሌ ወስዳችሁ ለማህበረሰባችን የሚጠቅሙ ነገሮችን ማድረጉ መልካም ነው ላለው በይበልጥም property ላይ invest ማድረጉና በ property ብዙ ጥቅም ይገኛል። ያውን ኢትዮጵያ community ባረጉት ነገር የ Ethiopian Village በጣም ብዙ የእኛን senior አባቶቻችንና እናቶቻችንን በማገልገል ላይ ይገኛል። ስለዚህ ይሄንን ምሳሌ ወስዳችሁ ባላችሁበት ይህንን እንድታስቡበት ላሳስብ እወዳለሁ። እንግዲህ በቀጣይ መጠየቅ የምፈልገው ኢትዮጵያውያን በሲያትል community አባል ለመሆን ወይ ደግሞ መሳተፍ የሚፈልጉ አዲስ ሊሆኑ ይችላሉ፣ ወይም እዚህ ከተማ ላይ በጣም ብዙ ጊዜ የቆዩ ምን ማድረግ አለባቸው? አንደኛ። ሁለተኛ ጥያቄ ደግሞ ምንድን ነው፣ እነዚህ ሰዎች የ Ethiopian community አባል ወይ ደግሞ ተሳትፎ በሚያደርጉበት ጊዜ ምን ጥቅም ያገኛሉ? Community ውስ የኢትዮጵያ community ስ እንደ ተቋም ምን ያገኛል? እስቲ እሱም በአጭሩ ግለጪልን።
እሺ፣ የኢትዮጵያ community ብዙ member ኦች አሉት እና እነዚህ member ኦች በአመት $120 ይከፍላሉ እና ይሄ ዋነኛው ድርጅቱን ለማሳደግ ለመደገፍ ነው እንጂ እንዴት ነው እንደ gym membership ይሄን ያክል ከፍዬ ከዛ በኋላ ይሄንን ያክል አገኛለሁ አይነት አይደለም። አብዛኞቹ member ኦቻችን ይሄ ድርጅት ጥሩ ስራ ይሰራል፣ ስለዚህ እንደግፈው ብለው ነው membership ውስጥ የሚገቡት። እና ግን ከድርጅቱ ቅድም እንደተናገርኩት አሁን በደንብ renovated የሆነ ትልቅ hall አለን 375 ሰው የሚይዝ። ስለዚህ እሱን እናከራያለን። Summer ኡ ላይ በተለይ በጣም ይከራያል። ቅዳሜና እሁድ ለሰርግ፣ ለልደት፣ ለተለያዩ graduation ሊሆን ይችላል። So ለሱ ለ member ኦቻችን 20% ቅናሽ እናደርጋለን። እና ይሄ እንዴት ነው financial ጥቅሙ እሱ ነው። ከዛ በተረፈ በጣም ከ community ው ጋር የመቀራረብ እድል አላቸው። ለምሳሌ የተለያዩ event ኦች፣ ፕሮግራሞች ሲኖሩ እዛ ለነሱ ቀጥታ ኢሜይል ይላካል። ስለዚህ እንዴት ነው more ተቀራርበው ይሰራሉ።
More information በአጭሩ ያገኛሉ ማለት ነው።
ሌላ እዚህ ጋር መናገር የምፈልገው ቅድም ያልኳቸውን የተለያዩ ፕሮግራሞች የ social service ኡን፣ የ health education በሙሉ ከነሱ ጥቅም ለማግኘት member መሆን አያስፈልግም። እና አንድ ሰው ለምሳሌ membership መክፈል ካልቻለ እኔ membership ስላልከፈልኩኝ Ethiopian community ጥቅማ ጥቅም ማግኘት አልችልም ብሎ እንዳያስብ ነው። እንትኑ ጥቅሙ በሙሉ፣ ፕሮግራሞቹ፣ service ኦቹ በሙሉ ለማንኛውም community member ኣችን፣ member ስል እንግዲህ ከፋይ member ማለት አይደለም። ለማንኛውም ሰው በሙሉ ክፍት ነው። ሁሉም ሰው መጠቀም ይችላል። Member ኦቹ ዋናው ይሄንን ሁሉ ስንጠቀም እኛ ደግሞ ለምን community ው እያደገ እንዲቀጥል ካለን ትንሽ እንስጥ ብለው የሚያግዙን ናቸው። እና ይሄ $120 እንግዲህ ለአንድ ሰው ብዙ ላይሆን ይችላል፣ በወር 10 ብር ነው። ለድርጅቱ ግን ከሁሉ ሰው ሲሰበሰብ፣ ብዙ community members ስላሉን ከዛ ሁሉ ሲሰበሰብ በጣም ለማደግ፣ ፕሮግራሞቻችንን ለማስፋፋት ያግዘናል።
በደንብ። እና ምን ያህል እንደው estimated ምን ያህል ኢትዮጵያውያን በሲያትል ይኖራሉ? እንደዚህ አይነት information እናንተ አላችሁ? እንደው ሙሉ ለሙሉ exactly ባይሆንም ምን ያህል ኢትዮጵያውያን በሲያትል እና አካባቢዋ ይኖራሉ?
ግልጽ የሆነ ቁጥር የለም። ምክንያቱም ብዙ ጊዜ ሰዎች የተለያየ ፎርም ሲሞሉ አንዳንዱ ኢትዮጵያዊ ብሎ ይሞላል፣ አንዳንዱ African American ብሎ ይሞላል፣ አንዳንዱ የተለያየ ነገር ስላለ ለመቁጠር ብዙ ጊዜ አይመችም። ግን የቆየ ያየሁት 7-8 ዓመት በፊት የተጻፈ ያየሁት 40,000 ነበረ። ግን እርግጠኛ ነኝ አሁን በጣም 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 በልጧል። አዎ፣ ይሄን ያክል ባልልም ግን ይሄ ራሱ የበፊት ቁጥር ነው እና
ስለዚህ ቁጥር አንጠራም፣ ግን በጣም በዝተናል።
አዎ፣ ይሄ እንዴት ነው published የሆነ ነገር ስለሌለ እሱን ጠርቼ የምናገረው ቁጥር የለኝም፣ ግን አድጓል በጣም።
ስለዚህ እያንዳንዱ ሰው እንዳልሽው እንደዚህ contribute ቢያደርግ ቀላል አይሆንም ማለት ነው።
እንዲያው።
እንግዲህ ሰምታችኋል። አባል በመሆን ብዙ ነገር መቀየር ይቻላል። Community ያችንን ማገዝ ይቻላል ማለት ነው። ሌላ አባል ያልሆኑ ሰዎች በሌላ መልኩ መሳተፍ የሚችሉበት መንገድ አለ ወይስ?
አዎ፣ የተለያየ መንገድ አለ ድርጅቱን ለማገዝ። ለምሳሌ ሌላኛው በጣም ትልቁ volunteering ነው። ይሄ member ኦቻችንም volunteer ሊሆኑ ይችላሉ። Member ም ያልሆኑ ሰዎች ያላቸውን እውቀት፣ ጊዜ ሊሰጡን ይችላሉ። ድርጅቱ ይህንን ሁሉ ፕሮግራም ስንሰጥ ያለነው staff ኦች ወይም የሚከፈለን ሰዎች ስምንት ነን። ስለዚህ ይሄ በሙሉ ሊሰጥ የቻለው ከኋላችን ደግሞ ብዙ volunteer ኦች ስላሉ ነው። እና የድርጅቱን ታሪክም ወደኋላም ሳይ እዚህ ድረስ የደረሰው እንደዚሁ በጣም ብዙ volunteer ኦች በተለያየ ጊዜ እያገዙት ነው። So ብር ያለው ብሩ ያግዛል፣ ግን ደግሞ ባይኖርህም በጣም ብዙ መንገዶች አሉ ድርጅቱ የሚደገፍበት። እና ትንሽ ይሄ እዚህ ላይ ለመጨመር፣ ለምሳሌ የ health ፕሮግራማችን እሱን የሚያግዙን Ethiopian Health Board የሚባል ኮሚቴ አለ እና እነሱ የተለያዩ የጤና ባለሙያዎች ያሉበት ነው። ስለዚህ ለምሳሌ አሁን ስለ community ለ community ለ senior ኦች ስለተለያዩ የጤና ሁኔታዎች ጤናቸውን ራሳቸው እንዴት ነው የሚጠብቁት፣ እንዴት ነው እንዳይታመሙ የሚከላከሉት የሚል ትምህርት በ2 ወር አንዴ ይሰጣል። እና እሱን ስንሰጥ ግን የ Ethiopian community ተቀጣሪ staff ኦች ውስጥ የሕክምና እውቀት ያለን የለንም። ስለዚህ ይሄ ከዚህ ከ health board ጋር ተባብረን እነሱ እኛ ነገሩን facilitate እናደርጋለን፣ organize እናደርጋለን፣ እሱን ለመስጠት የሚያስችለንን fundraise እናደርጋለን። ግን ትምህርቱን እውቀቱን ይዘው መጥተው የሚያስተምሩልን እነዚህ የ health board አባላት ናቸው። ስለዚህ በተለያየ መንገድ ድርጅቱ እንዲቀጥል ማድረግ ይቻላል፣ ወይም ጥሩ እውቀት ያለው ነገር እንድንሰጥ እነሱ ያስፈልጉናል ማለት ነው። ቅድም እንዳልኩትም የ Ethiopian Village idea ው መጥቶ ይሄ ሁሉ የመጀመሪያ ዓመታት ላይ ያለው fundraising advocacy ሁሉ ሲሰራ ቅድም ያልኩት የ housing ኮሚቴው volunteer ኦች ናቸው እነሱ። ግን ለዚህ ሁሉ ስራ ሲሰራ እንግዲህ መሰረት ሆነው በጣም ብዙ ለውጥ አምጥተዋል። ከዛም በፊት ሰምቻለሁኝ building ኮሚቴ የሚባል ነበረ። እነሱ ደግሞ property ው ራሱ እንዲገዛ እንዲሁ ተሰባስበው ከየሰው fundraise እያደረጉ ያ down payment ተከፍሎ እንዲሰራ እነሱ ናቸው ያደረጉት። ስለዚህ በጣም ብዙ መንገድ አለው community ውን organization ኑን የመርዳት። ሌላው የ volunteer ኮሚቴ የ PR ኮሚቴ የምንለው ነው። እነሱ Ethiopian community በተለያየ ጊዜ event ኦች ያደርጋል። Culture ኣችንን ለማክበር ወይም Fundraise ለማድረግ ሊሆን ይችላል። እና ለምሳሌ በአመት አንዴ የምናከብራቸው የኢትዮጵያንን አዲስ ዓመት እናከብራለን። የአድዋ ድል በዓልን እናከብራለን። የ Black History Month እና የሴቶች ቀን፣ እነዚህም በሙሉ እናከብራለን። እና ይሄንን በሙሉ event ኦች organize የሚያደርጉልን PR ኮሚቴ ናቸው። So ከኛ ጋር በመተባበር ግን በጣም በጣም ብዙውን ስራ የሚሰሩት እነሱ ናቸው። ከዛ ደግሞ fundraising ኮሚቴ የሚባል አለ። በአመት አንዴ Ethiopian community የገንዘብ ማሰባሰቢያ እራት ይደረጋል October ውስጥ። ስለዚህ ላለፉት 13 ዓመታት በአመት አመት ይሄ ኮሚቴ እየተሰባሰበ ግብዣውን ከመጀመሪያ እስከ መጨረሻ ድረስ organize አድርገው እነሱ ናቸው የሚያዘጋጁት። እና ይሄ ማለት ለ community ለድርጅቱ በአመት በአማካይ ከ70 እስከ 90 ሺህ ብር አካባቢ ዶላር አካባቢ ያስገባሉ።
በጣም
እና ሁሉም እንዴት ነው ብዙ አመት ስለሰሩበት አሁን expert ሆነዋል እና በየአመቱ ተሰባስበው ይሄንን ይሰራሉ።
እነዚህ አሁን የሚያደርጉት volunteer ኦች በጣም በጣም ደስ ይላል።
ናቸው። ሙሉ በሙሉ volunteer ኦች
እንግዲህ እናንተ ሰዎች ይህንን ነገር እንዲፈጠር ይህንን volunteer አድርጋችሁ ለ community ያችን የምታስገቡት ነገር በሚዲያችን ስም ላመሰግናችሁ እወዳለሁ። በርቱ፣ ቀጥሉበት። ሌሎችም join እንደሚያደርጓችሁ ተስፋ አደርጋለሁ። ሌላው እንግዲህ በኢትዮጵያ community ውስጥ አሁን ይህን ቪዲዮ የሚመለከት ሰው ምንም idea ው የሌለው ኢትዮጵያ community ውስጥ ምን ይሆናል፣ ምን ምን አለ፣ ምን አይነት activity ዎች አሉ እና ያንን እንዴት ነው participate ማድረግ መካፈል የሚችሉት? እስቲ ስለዛ ንገሪኝ።
እሺ፣ አንዳንዱን ቅድም ጠቅሼዋለሁኝ። የመጀመሪያው ቅድም እንዳልኩት የ social service ኡ ነው። ሰዎች ቤት ማግኘት ሲፈልጉ፣ ስራ ማግኘት ሲፈልጉ፣ የጤና አገልግሎት፣ የተለያየ ብዙ service ኦች አሉ እዚህ ሀገር የሚሰጡና እንግዲህ አንደኛው ትልቁ ችግር እኛ ጋር ራሱ information አለመኖር ነው። አጠገባችን በጣም ብዙ እድል እያለ ግን ካላወቅነው ምንም ጥቅም የለውም፣ ያልፈናል። ስለዚህ አንደኛ ማሳወቅ፣ ሁለተኛ ደግሞ ካወቁ በኋላ የሚያስፈልጋቸውን እገዛ አድርጎ ያንን ነገር እንዲያገኙት ማድረግ ነው። So እንዴት ነው እንደ case management ነው፣ ከመጀመሪያ እስከ መጨረሻ ድረስ የሚያስፈልጋቸውን ነገር በሙሉ ማገናኘት ነው። ሌላው ይሄ የ health ፕሮግራሙ ወይም የጤና ፕሮግራም ነው። እሱ በአብዛኛው senior ኦች ላይ ነው የምንሰራው እና ወደ 120 የሚሆኑ senior ኦች አሉ። Ethiopian community የሚመጡ በሳምንት ሁለቴ ይመጣሉ። የ group exercise ያደርጋሉ። እሱን አድርገው ከዛ ምሳ በልተው ከዛ ደግሞ እንደገና social hour አላቸው። እንደዚሁ እርስ በርሳቸው ከራሳቸው ቋንቋቸውን ከሚያውቅ፣ culture ኣቸውን ከሚያውቅ ከራሳቸው ሰው ጋር ትንሽ ቆይተው ተጨዋውተው ይሄዳሉ። ቅድም እንዳልኩት ከዛ በ2 ወር አንዴ ደግሞ ይሄ የጤና አጠባበቅ ትምህርት አለ። እና እንግዲህ ዋናው እዚህ ውስጥ ሁሉን ነገር በቋንቋቸውና በ culture ኣቸው ማግኘቱ ነው። ለምሳሌ ስፖርቱን የምታሰራው ኢትዮጵያዊ ነች። የምታሰራቸው በሀገራቸው ሙዚቃ ነው። ለ senior ኦች እንዲሆን አድርጋ ነው። ስለዚህ በመጡ ቁጥር ይሄ ግልጽ የሆነው የጤናቸው ላይ ካለው ጥቅም በተጨማሪ ደግሞ እዚህ ሀገር በጣም በተለይ ለ senior ኦች የሚጎዳቸው ብቸኝነት ነው። እንደ ኢትዮጵያ ይሄ ማህበሩ ምኑ ምኑ ሁሉ ይቀንሳል። ከጎረቤቶቻቸው ጋር ማውራት አይችሉም። ያው ቋንቋውም culture ኡም አለ። So ያንን ብቸኝነት የሚያጠፉበት ቦታ ይፈጥርላቸዋል። መጥተው ተምረው ከጓደኞቻቸው ጋር ተገናኝተው ተጨዋውተው ሲሄዱ እሱ ራሱ እንደ መድኃኒት ነው ለአብዛኞቹ።
በጣም አሪፍ፣ በጣም ደስ ይላል። እንግዲህ ያ ነገር እኔም በጣም ጠቃሚ ነው ብዬ ነው የማስበው። ምክንያቱም እንደጠቀሽው ኢትዮጵያ ቡናም ወጣ ብለሽ ጎረቤት ነው። የኛ ደግሞ ትልልቅ ሰዎች ያ የ social life ኡ በጣም important ነገር ነው ብዬ አስባለሁ። Even ለእኛ ራሱ። ሌላው exercise ደግሞ በባህላዊ ሙዚቃ same time enjoy እያደረጉ ለሰውነታቸውም activity ማድረጋቸው በጣም ቆንጆ ነው። Join ያላረጋችሁ እንግዲህ ይህንን ፕሮግራም join አድርጋችሁ ራሳችሁን እንድትጠቅሙ እያለን ነው እንግዲህ። እሺ፣ ሌላ እስከዛ ውጭ ምን አለ?
ሌላው የትምህርት ፕሮግራማችን ነው። የትምህርት ፕሮግራማችን ለልጆች ነው። በአብዛኛው ከ7 እስከ 12 አካባቢ አመት ላሉ እና አመት ውስጥ በሙሉ ቅዳሜ ቅዳሜ ጠዋት አማርኛና የኢትዮጵያን ደግሞ ባህላት ይማራሉ። እሱ እንግዲህ በአብዛኛው ያው ለልጆች በሚሆን መልኩ ለምሳሌ ስለ ኢትዮጵያ አለባበስ ሊሆን ይችላል፣ የምግብ ባህላችን፣ የተለያየ ባህላችንን እናስተምራለን ከቋንቋቸው ጋር። እንግዲህ ዋናው ይሄ ምንድን ነው ጥቅሙ? ያው እዚህ ሀገር የተለያየ culture ውስጥ ስለሆነ የሚያድጉት ቤታቸው የሀገራችን የኢትዮጵያ culture አለ፣ ሲወጡ ሌላ culture አለ። ስለዚህ ያንን ማንነታቸውንና በራሳቸው ያለውን ኩራት እንዲያዳብሩ ያው ያን ነገር ለማዳበር ቀድሞ ማወቅ ስላለባቸው እሱን ነው የምናስተምረው። በራሳቸው እንዲኮሩ፣ አገራቸው እንዴት ረጅም ታሪክ እንዳለን የምንኮራበት እና ለእኛ unique የሆኑትን ነገሮች ይማራሉ። ከዛ ደግሞ summer ላይ ሲመጣ summer camp ይኖራል። እስከ 6 እስከ 8 ሳምንት አካባቢ ለዚሁ እድሜ ላሉ ልጆች summer camp ይኖረናል። እሱ የ education ኑ ነው። ሌላ የ small business program አለን። Small business program በኮቪድ ውስጥ የተጀመረ ነው እና እሱም የኛ community ውስጥ ያሉ የ small business ባለቤቶች የሚደግፍ ነው። የተለያዩ grant ኦች አሉ City of Seattle ም King County ም ላይ እና እነሱን አግኝተው እንዲጠቀሙ፣ affordable ደግሞ የሆኑ ብድሮችም ሊሆኑ ይችላሉ። እሱንም እንደዚሁ እንዲያገኙ የተለያየ ለ small business ን የሚደግፉ ብዙ አማራጮች አሉ እዚህ ሀገር። ስለዚህ እሱም በሙሉ እንዲያገኙ ነው። ከዛ ግን አንዳንዴ ደግሞ ምንድነው even የ small business owner ም ቢሆኑ ሁሉ ባለቤት የተለያየ ደረጃ ላይ ነው ያለው። አንዱ መክፈቱ ነው፣ አንዱ ሶስት ይዞ አራተኛው ላይ expand እያደረገ ነው። So አንድ ትምህርትም ስንሰጥ አንድ አይነትም ብንሰጥ ከዛ ግን ሰው የተለያየ ቦታ ላይ ስላለና የተለያየ ጥያቄ ስላለው ለሱ ደግሞ አንድ ለአንድ ሆኖ coach ማድረግ ጊዜ አለን። ስለዚህ እዛ መጥተው ወይም በስልክም ሊሆን ይችላል የግላቸውን ማለት ነው። እኔ እዚህ ቦታ ነኝ፣ እንዲህ ያለ ችግር ላይ ነኝ፣ እንደዚህ ደግሞ ካሉ ያ coaching ም እናደርጋለን።
Wow፣ በጣም አሪፍ ነገር ነው። ቢዝነስ ላይ ያላችሁ እንግዲህ ይህንን opportunity መጠቀሙ መልካም ነው ብዬ አስባለሁ። ይህንን እድል ማግኘቱ በጣም ትልቅ ነገር ነው። እኔም የተወሰነ ቢዝነስ አድርጌ ያለው አረጋለሁ አሁንም እና information ኑ ከሌለና ምን ማድረግ እንዳለብን ካላወቅን የፈለገ ብንፍጨረጨር catch up ማድረግ አንችልም። Business owner ኦች እንግዲህ ኢትዮጵያ community ሄዳችሁ ያለውን ነገር check ማድረጋችሁን እንድታስታውሱ እላለሁ። ሌላው ምንድን ነው ሶፊያ መሰለሽ፣ በቅርቡ በጣም ብዙ ወጣቶችን፣ በጣም ታዳጊዎችን እያጣን ያለ ነው እንደ community ማለት ነው። በተለያየ ሱስ ሊሆን ይችላል ወይ gang violence በሆነ ነገር ላይ እንደዚህ አይነት ነገሮች ብዙ ወጣቶችን አጥተናል እና የኢትዮጵያ community ምን አስቧል በዚህ ጉዳይ ላይ? እነዚህን ወጣቶች እንደው በተወሰነ መልኩ protect ማድረግ ብንችል የሚል እንደ ተቋም የኢትዮጵያ community ምን ለማድረግ አስቧል? እስኪ ስለዛ አውሪኝ።
እሺ፣ ጥሩ ጥያቄ ነው። ኤፕሪል ላይ አንድ candle light vigil አድርገን ነበር Ethiopian community። እና እሱ ምንድን ነው፣ እስከ አሁን ያጣናቸውንም ወጣቶች honor ለማድረግ፣ ለማስታወስ፣ ከዛም ግን ደግሞ እንዴት ነው በየጊዜው ጉዳት ብቻ ሲደርስ ከምንነጋገር እስቲ ለሚቀጥለውን ፕላን እናውጣና Ethiopian community ከማህበረሰቡ ጋር ሆኖ ምን ማድረግ ይችላል የሚለውን ለመመካከር ነበረ። እና ያን ቀን የተወሰኑ ወጣቶች sign up አድርገዋል ያን ነገር አብረውን ሊሰሩ። ምክንያቱም ምንድን ነው እንግዲህ ችግሩ በጣም የተወሳሰበ ስለሆነ የ Ethiopian community እንደ ድርጅት ብቻውን መስራት አይችልም። እዚህ ላይ ከ community ው ጋር መተባበር አለብን። በተለይ ደግሞ እየተጎዱ ካሉት ከወጣቶች ጋር ሆነን ማለት ነው። ስለዚህ ከዛን ጊዜ ጀምሮ ይሄ ኮሚቴ እያደገ መጥቷል። አሁን ስትራቴጂያቸውን እየጻፉ ነው እና ሀሳቡ ግን እንዲህ ተመካክረው ለዚህ ችግር መንስኤ ምንድን ናቸው ብለው ካሰቧቸው የተለያየ መነሻዎች ላይ እንደገና sub committee ፈጥረው ለመስራት ነው ፕላናቸው። እና እነዚህ የፈጠሯቸው አንደኛው parenting ላይ ወይም የልጅ አስተዳደግ ላይ የሚሰራ ነው። ቅድም እንዳልኩት ይሄ የ culture ኡም ለውጥ ስላለ እሱ ላይ parent ኦች እንዴት ነው እዚህ ሀገር ልጃቸውን ማሳደግ የሚችሉት? ለምሳሌ ልጆቻቸው ትምህርት ቤት bullied ቢሆኑ እንዴት ነው ማወቅ የሚችሉት? እንዴት ነው ሊረዷቸው የሚችሉት የሚለውን ብቻ ከሱ ጋር የተያያዘ ነገር ላይ ለመስራት ነው እንግዲህ አንደኛው ኮሚቴ የሚፈልጉትና ፕላን እያደረጉ ያሉት። ሌላው ቅድም አንተ እንደጠቀስከው የ substance use disorder ወይም የእጽ አጠቃቀም ላይ ነው እና እሱንም እንደዚሁ ትልቅ ችግር ስለሆነ ሁለቱንም side ነው ማየት የምንፈልገው። እዛ ውስጥ እንዳይገባ ምን ማድረግ አለብን፣ ግን ደግሞ ከገቡም በኋላ ብዙ መንገድ አለ መረዳት የሚቻልበት። ብዙ ጊዜ ችግሩ ያው አብሮ እንደ ነውር ስለምናየው በእኛ community እንዴት ነው solution ከመፈለጉ መፈለግ እንኳን ሳንጀምር ብዙ መደበቅ አለ እና የደበቅከው ነገር ደግሞ ወደ solution ለመሄድ ይቸግራል። እና ያንን እንዴት ነው ገልጸን የምንወያየው፣ ምንድን ናቸው ያሉት resource ኦች ልንጠቀምባቸው የሚችለው የሚለውን በሙሉ በዛ ዙሪያ ደግሞ የሚሰራ አንድ ኮሚቴ አለ። ሌላው ይሄ ከ gun violence ጋር የተገናኘ ነው። እሱም እንደዚሁ ትልቅ ችግር ነው። Community ያችን ውስጥ ወጣቶች አጥተናል። ስለዚህ አንደኛው ደግሞ እንደዚሁ እሱ ላይ የሚሰራ ነው። የመጨረሻው ደግሞ mental health ነው። Mental health ልክ ቅድም እንዳልኩት እንደ substance use disorder ኡ እሱም ቢሆን በጣም ብዙ stigma አለው በጣም። ስለዚህ እሱንም አንደኛ እንደ ሁሉ ነገር የሚጀምረው በግልጽ ከመነጋገር ነው። ግን እንደሱም ደግሞ ሆኖ ምን ምን አይነት በተለይ የኛን culture የሚጠብቁና የሚያዩ ምን ምን አይነት resource ኦች አሉ community ውስጥ፣ culturally ምን አይነት መንገድ አለ፣ ደግሞ እንደገና በሕክምናውም በሁሉም አመጣጥነን ምን ማድረግ እንችላለን የሚል ነው። አሁን እዚህ ጋር ለምሳሌ ለመጨመር ወደ 3 አመት በፊት አንድ survey አድርገን ነበረ እና እዚሁ mental health ዙሪያ አንደኛው ጥያቄ የነበረው ያ ችግር ሲደርስ ምንድን ነው ሰዎች የሚጠቀሙበት ስትራቴጂ ራሳቸውን ለመደገፍ የሚለው፣ ከ80% በላይ የሚሆነው ሰው የመለሰው የሃይማኖት አባቶቻችን ጋር ነው የምንሄደው ብሎ ነው። ስለዚህ እኛ እንግዲህ እንደሱ ከሆነ ለምን የሃይማኖት አባቶቹን mental health first aid certified እንዲሆኑ አናደርግም በሚል፣ ምክንያቱም ሰዎቹ ሲመጡ ሊያማክሯቸው ያው እነሱ የሚመጡት ከሃይማኖት አንጻር ነው። ግን ከዛ ደግሞ ሲመጡ የ mental health first aid certification ኑም ካላቸው የተለያዩትን የ mental health illness ኦች ማየት ይችላሉ። በጣም አሳሳቢውን refer ማድረግ ይችላሉ። ስለዚህ ያኛውም እውቀት እንዲጨመር ወደ 15 የሚሆኑ የሃይማኖት አባቶችን ከተለያዩ ሃይማኖቶች ያንን certification እንዲያገኙ አድርገናል። ስለዚህ ምንድነው ዋናው ይህንንም ምንም አይነት solution ማግኘት የምትችለው፣ በተለይ ይሄ ቋሚ የሆነ solution ችግሩን ስትረዳ ነው፣ ከ community ው ስትረዳ ነው እንጂ አሁን ለምሳሌ ያ ጥያቄና መልስ ባይኖር ኖሮ አናስበውም ለምን የሃይማኖት አባቶችን certify አናደርግም ብለን። እና ያ ምክክሩ በድርጅቱና በተጠቃሚው መካከል እንዲቀጥል ነው እንግዲህ ይሄ ሁሉ ወጣቶች ተሰብስበው እነዚህን ኮሚቴዎች የፈጠሩት። ሌላው ደግሞ ጥቅሙ ምንድን ነው? እነሱ interest ያላቸው፣ በ interest ብቻ ሳይሆን expertise ም ያላቸው ናቸው፣ እውቀቱ ያላቸው ናቸው። ስለዚህ ለምሳሌ አሁን gun violence ላይ በ King County ም በተለያየም ቦታ የሚሰሩ እዛ ላይ expert የሆኑ ሰዎች እዚህ ኮሚቴ ውስጥ እንዲገቡ እንጠራለን። ለሁሉም እንደዛው። So በእውቀት ባላቸው ወጣቶች እየተሞላ በሄደ ቁጥር ደግሞ የምንሰራውም አንደኛም partnership ም ከሌላም ጋር ለመፍጠር ይረዳናል። ሁለተኛ የምንሰራውም እንዴት ነው በደንብ የተጠናና ከአሁን በፊት ለውጥ ያመጡ ነገሮች ላይም ይሆንልናል። ስለዚህ አዎ ድርጅቱ በጣም በጣም ይሄንን ቦታ ላይ በደንብ prioritize አድርገን መቀጠል የምንፈልግበት የስራ ቦታ ነው።
በጣም አሪፍ ነው። በጣም አሪፍ ነው። ያ ምክንያቱም እንደዚሁ በዚሁ ከቀጠለ ያስፈራል።
አይ አሳሳቢ።
ልጆቻችን በጣም protection የሚያስፈልጋቸው ጊዜ ነው ብዬ አስባለሁ።
እውነት ነው።
በጣም ጥሩ። እንግዲህ እንደሚታወቀው ባለፈው ሳምንት የኢትዮጵያን አዲስ ዓመት በሲያትል አክብረን ነበረ። ድምቅ ባለ በጣም በሚያምር ሁኔታ ማለት ነው። ነገር ግን ብዙ ጥያቄዎች ተነስተዋል ስለዛ ፕሮግራም ማለት ነው። አንዳንድ ቅር ያላቸው ሰዎች አሉ። ያ ምንድን ነው? Too early፣ ለምንድን ነው ገና በዓሉ ገና እያለ ለምንድን ነው የኢትዮጵያን ባህል የኢትዮጵያ community ያከበረው ብለው የከፋቸው ሰዎች አሉ እና ብዙ ደግሞ የፕሮግራም መደራረቦች ነበሩ። በቀኑ I think የተለያየ ነገር የተለያዩ event ኦች ስለነበሩ መቼም አንድ ሰው አንድ ቦታ ላይ ብቻ ነው መገኘት የሚችለው። ስለዚህ በዛ የከፋቸው ሰዎች ስላሉ እስቲ ይህንን ጥያቄ ምን ብለሽ ትመልሻለሽ?
እሺ፣ መጀመሪያ ለመጡ ቀኑን ላከበሩ በሙሉ አመሰግናለሁኝ አብረውን። ከዛ መቼም ሁሌም volunteer ነው የማመሰግነው። እሱን ስናዘጋጅ ለወራት አብረውን የለፉ volunteer ኦች አሉ። So እነሱን ማመስገን እፈልጋለሁኝ። ግን ወደ ጥያቄው ስሄድ ያለፈው አመት September ውስጥ ነበር ያደረግነው። ለ September 11 ወይም ለእውነተኛው New Year ለምንቀይርበት በጣም የተጠጋውን weekend መርጠን ነበር ያደረግነው። ግን ያው ሲያትል ውስጥ ስላለን ተጠቃሚውም ባንዱም በቃ ሲዘንብብን ስለዋለ ልንደሰት የምንችለውን ያክል አልተደሰትንም። ስለዚህ ነው September ውስጥ በዝናብ ከማክበር ለምን at least August መጨረሻ አይነት ነገር አድርገን እንዲህ ብርሃናማ በሆነ ቀን አናከብርም የሚለው ሀሳብ የመጣው እንጂ ለእኛ ለውጥ የለውም። ግን ቀኑ እንዲደምቅ በሚል ነው። እሱ ብቻ ነው ምክንያቱ።
ያው event ኡ outdoor ስለሆነ የግድ ዝናብ ካለ ደግሞ የሚሆን ነገር አይደለም።
አዎ፣ outdoor ነው። አይ አዎ
ስለዚህ ይሄ ጥያቄ ተመልሶላችኋል ብዬ አስባለሁ። ይሄንን ጥያቄ የምትጠይቁ ሰዎች ብራማ nice ቀን ፀሐያማ ሲሆን ያው street ላይ ስለሆነ የሚደረገው ፕሮግራሙ ያንን እሳቤ ውስጥ በማስገባት ነው ብላናለች እንግዲህ ሶፊያ። ለዛም አመሰግናለሁ።
ለሁለተኛው ላነሳኸው የተለያዩ event ኦች ነበሩ ለሚለው ይመስለኛል ለወደፊቱ ከፍ ያለ community calendar መፍጠር አለብን። ምክንያቱም እኛ ያየነው የራሳችንን ነው እንጂ ሌላ ምን አለ ከተማ ውስጥና ሰዎች ኢትዮጵያኖችን የሚያሰባስቡ ምን event ኦች አሉ የሚለውን አላየንም። ስለዚህ ለወደፊቱ ከተለያዩ group ኦች ጋር አብረን በመስራት እንዴት ነው ብዙ ነገር የሌለበትን መምረጥ እንችላለን። ጥሩ ሀሳብ ነው።
አዎ፣ እሱ በጣም አስፈላጊ ነው ብዬ አስባለሁ። እኔ የ ETEA የሚባል ማህበር አለ፣ የኢትዮጵያ transit employee ዎች ማለት ነው በ King County። እነሱም ይህንን ምክንያቱም same ቀን ነበረ የእነሱም ፕሮግራም ማለት ነው እና ብዙ ሰው እዛ ላይ ታድሞ ስለነበር same time ወደ እዚኛው ለመምጣት አልቻሉም ማለት ነው። ስለዚህ ወደፊት እንደዛ አይነት calendar ቢኖር መልካም ነው ብዬ አስባለሁ። እኔም ሌላው እንግዲህ ያው እንደሚታወቀው የሲያትል ባሮ በአሸናፊነት የዚህን ዓመት የኢስፋና አጠናቆ ነበረ። ከዛ ደግሞ ሲያትል ዳሽን በሁለተኝነት አስደስተውናል ሁለቱም team ኦቻችን ማለት ነው። እና እሱም በተመለከተ የቁርስ ፕሮግራም እንደሚዘጋጅ ሰምቻለሁ። እስኪ ስለዛ አንዳንድ ነገር በይኝ።
እሺ፣ የቁርስ ፕሮግራም Ethiopian community ሁሌም ወር በገባ በመጀመሪያው እሁድ ይደረጋል እና ዋናው ዓላማው community ው ተሰባስቦ ኢትዮጵያ community organization ኑ ምን እንደሚሰራ የተለያዩ ፕሮግራሞቻችን ላይ ያለውን update እንሰጣለን እና እዛው ላይ ያው ሰው ጥያቄ ካለው፣ feedback ካለው የሚሰጥበት ፕሮግራም ነው። እሱ ይሄንን property ከተገዛ ጀምሮ አለ። Even በኮቪድም ኦንላይን የቀጠለ ቁርሱ ቀጥሏል። አሁን እንዳልከው በዚህኛው የ September ኡ ቁርሳችን ላይ ባሮንና ዳሸንን ጋብዘናቸዋል እና ያሸነፉትን እንኳን ደስ አላችሁ ለማለት፣ ምክንያቱም የእነሱ ማሸነፍ የሁላችንም ማሸነፍ ነው። የሲያትል team ኦች አንደኛውንም ሁለተኛውንም ደግሞ ቦታ መያዛቸው የበለጠ አኩርቶናል እና እነሱን ለማመስገን እንኳን ደስ አላችሁ ለማለት ነው የአሁኑን ቁርስ ለሱ የወሰድነው።
በጣም አሪፍ፣ ደስ ይላል። እንግዲህ ተመልካቾቻችን ያው screen ኑ ላይ እንደምታዩት Sunday September 7 2025 12 ሰዓት ተኩል ላይ የቁርስ ፕሮግራሙ ይካሄዳል ማለት ነው። የሲያትል ባሮና የሲያትል ዳሽን ላስመዘገቡት አመርቂ ውጤት እዛ ላይ ቁርሱ ላይ ተገኝተን celebrate እናረጋለን ማለት ነው። እምችሉ እንዳትቀሩ ተጋብዛችኋል ለማለት ነው። ተመልካቾቻችን እንግዲህ ይህንን ቃለ መጠይቅ enjoy እያደረጋችሁ ነው ብዬ አስባለሁ። ለዚህ ሚዲያ አዲስ የሆናችሁ subscribe የሚለውን button ጠቆም ማድረጋችሁ እንዳትረሱ። ይህም ቪዲዮ ከወደዳችሁት ለብዙዎች እንዲደርስ like የሚለውን መንካታችሁ እንዳትረሱ። ስለምታደርጉትም support አመሰግናለሁ። እንግዲህ ሶፊያ በጣም ብዙ መረጃዎችን ሰጥተሽናል። በጣም ብዙ ነገር ተነጋግረናል። ይህም ፕሮግራም ከማጠቃለላችን በፊት እስኪ እድሉን ልስጥሽ፣ ማለት የምትፈልጊው ነገር ካለ በይን።
እሺ፣ ከመጨረሴ በፊት እንግዲህ የተለያዩ community organization ኑን በዚህ በ40 አመቱ በ42 አመቱ ታሪክ ውስጥ በሙሉ ያገዙትን volunteer ኦች እንደገናም በገንዘብ ያገዙትን በሙሉ ለማመስገን እፈልጋለሁኝ። ድርጅቱ በጣም ብዙ ውጣ ውረዶች ነበሩት እና በዛ ሁሉ ውስጥ community ው እየተሰባሰበ ነው እየደገፈ እንዲቀጥል ያደረገው። ስለዚህ እነሱን ለማመስገን እፈልጋለሁኝ። እነሱ ናቸው እዚህ አሁን ያለው ጥሩ ቦታ ላይ ያደረሱት። ሌላ በጣም ማመስገን የምፈልገው የ Ethiopian community ሰራተኞችን ነው። ከ job description ኣቸው አልፈው ተርፈው በጣም ብዙ ነገር ነው community ውን የሚያግዙት። ስለዚህ እነሱን በጣም ማመስገን እፈልጋለሁኝ። ሌላ ስጨርስ የምለው October 11 ላይ የ Ethiopian community fundraising dinner አለ ከ5:30 PM ጀምሮ የሚደረግ እና እሱን ሁላችሁም እንድትመጡ ጋብዛለሁኝ። ታዋቂዋ ድምፃዊ መክሊት አደሮ ትኖራለች። በጣም ጥሩ ምሽት ነው የሚኖረን እና እሱ ላይ እንዳትቀሩ። Yeah፣ ስላዳመጣችሁኝ አመሰግናለሁኝ። እንደ community organization ሁሌ የሰዎችን አስተያየት ስለምንፈልግ የሚስተካከል የሚጨመር ነገር ካለ ደግሞ ሁሌም ቀጥታ ለእኛ እንድትነግሩን እጠይቃለሁኝ። አመሰግናለሁ።
እንግዲህ ሶፊያ፣ በጣም እኔም ከልቤ አመሰግናለሁ። እዚህ ድረስ መጥተሽ ይህንን ሁሉ መረጃዎች ስለሰጠሽን አመሰግናለሁ። ሌላው ምንድን ነው፣ በ community ያችን አሁን ሶፊያ እንደተናገረችው ይሄ የእኛነት ስሜት ሊሰማን ይገባል። ጥያቄዎች ካሉን ቀጥታ ኢትዮጵያ community በመሄድ ጥያቄዎቻችንን መጠየቅ እንችላለን። ስለዚህ የኢትዮጵያ community በሲያትል የኔ፣ የእናንተ፣ የአንቺ፣ የእሱ፣ የሁላችንም ነውና ሁላችንም እዛ ላይ participate ማድረጋችንን እርግጠኞች መሆን አለብን እላለው። ስለዚህ ሶፊያ፣ እዚህ ድረስ መጥተሽ ይህንን የመሰለ ምርጥ መረጃዎችን ስለሰጠሽን በጣም አመሰግናለሁ። እንግዲህ በቀጣይ ደግሞ ከኢትዮጵያ community ብዙ እንጠብቃለን እና ተመልካቾቻችን፣ እዚህ ድረስ ይህን ቪዲዮ ስለተከታተላችሁ ከልብ አመሰግናለሁ። ከዚህ ቪዲዮ ጥያቄዎቻችሁ ተመልሰዋል ብዬ አስባለሁ። ያሏችሁ ጥያቄዎች፣ ጥያቄ አለን የምትሉ ሰዎች comment ላይ በመግባት ጥያቄያችሁን በ comment ማሳወቅ ትችላላችሁ ማለት ነው። ሶፊያ፣ በድጋሚ እዚህ ድረስ ስለመጣሽ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። መልካሙን ሁሉ ተመኘሁ። በቀጣይ በሌላ ቪዲዮ እንገናኛለን።